ገቢያችን። ይህ ፕሮግራም የአማራ ክልል ገቢዎች ቢሮ ከአማራ ብዙኃን መገናኛ ድርጅት ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። በፕሮግራሙ የንግዱን ማህበረሰብ የግንዛቤ አድማስ የሚያሳድጉ ርዕሰ ጉዳዮች ይዳሰሱበታል። ገቢያችን።
እንደምንሰነበታችሁ ክቡራትና ክቡራን አድማጮቻችን፣ እነሆ ሳምንታዊ የገቢያችን ፕሮግራም ተጀምሯል። ፕሮግራሙ የአማራ ክልል ገቢዎች ቢሮ ከአማራ ብዙኃን መገናኛ ድርጅት ጋር በመተባበር ሳምንታዊ በዚህ ሰዓት ሁሌም ዝግጅታቸውን ያቀርቡልናል። ዛሬም ታዲያ በርዕሳችን ዙሪያ ቀደም ሲል የተለያዩ መልእክቶችን ወደ እናንተ ስናደርስ ነበር። የንግድ ስራ ከተቋረጠ በኋላ በተገኘ ገቢ ላይ ግብር ስለሚከፈልበት ሁኔታ ምን እንደሚመስልና ከምንነቱ ጀምሮ አተገባበሩን እናያለን። ይህንን መሰረት በማድረግም በስልክ መስመሮቻችን 058 220 96 59፣ 058 220 92 85 ጥያቄዎቻችሁን ባነሳነው ርዕሰ ጉዳይ ዙሪያ ማድረስ ትችላላችሁ። እዚህ ስቱዲዮ እንግዲህ ከአማራ ክልል ገቢዎች ቢሮ የግብር ትምህርት ባለሙያ እዚህ ስቱዲዮ አብረው ከኔ ጋር ይገኛሉ። አቶ ላቃቸው ዋሌ ይባላሉ። እንኳን ደህና መጡ አቶ ላቃቸው። እንግዲህ ዝግጅቱን ስማገኝ አብርሃም እያስተናገድኩ ቴክኒኩን ደግሞ ማስተዋል ጀንበር እየተቆጣጠረች በጋራ ቆይታ እናደርጋለን። ዝግጅታችንም በአማራ ሬዲዮ አጭርና መካከለኛ ሞገድ እንዲሁም በአማራ ኤፍኤም ጣቢያዎቻችን ወደ እናንተ ይደርሳል። አብራችሁን ሁኑ። ለ30 ደቂቃ ያህል ቆይታ እናደርጋለን። ጥያቄ ሀሳብ ሲኖራችሁ ርዕሶቻችንን በድጋሚ ለማስተዋወቅ ያህል የንግድ ስራ ከተቋረጠ በኋላ በተገኘ ገቢ ላይ ግብር ስለሚከፈልበት ሁኔታ ነው የምናወራው። ስልክ መስመሮቻችን 058 229 9659፣ 058 220 92 85 ናቸው። የንግድ ስራ ከተቋረጠ በኋላ በተገኘ ገቢ ላይ ግብር ስለሚከፈልበት ሁኔታ ብለን ስንል እንደው ከርዕሳችን ጀምሮ ስለ ምንነቱ እስቲ ለአድማጮች ገለጻ እናደርግ አቶ ላቃቸው።
እሺ፣ እንግዲህ ከዚያ በፊት ትርጉሙና ወደ አጠቃላይ ዋናው ጉዳያችን ከመግባታችን በፊት የአማራ ክልል ገቢዎች ቢሮ ከጥር 23 ጀምሮ ለ2 ቀናት የሚቆይ የእቅድ አፈጻጸም እና ግምገማ ያደርጋል። እንግዲህ በዚህ ግምገማ በአፈጻጸም ወደፊት ያሉ ዞኖችና ከተሞች ተሞክሮቻቸውን ወደ በአፈጻጸም ደግሞ ወደ ኋላ የቀሩት ዞኖችና ከተሞች ልምድ የሚያስተላልፉበት ነው የሚሆነው። በሌላ መልኩ ደግሞ ጥር 25 የአጋርና ባለድርሻ አካላት በተገኙበት እንዲሁም በደመቀ ሁኔታ የታክስ ንቅናቄ መድረክ ይካሄዳል። በዚህ መድረክ የተሻለ አፈጻጸም ያላቸው ባለሙያዎች፣ በ2012 ግብር ዓመት ደግሞ ምስጉን ግብር ከፋዮች እንዲሁም የታክስ አምባሳደሮች፣ የእርሻ ስራ ገቢ ግብር በወቅቱ 100% የሰበሰቡ ወረዳዎች የሚሸለሙ ይሆናል። ይህን መሰረት አድርጎ በዚህ ወቅት እንግዲህ መድረኩ በጣም በደመቀ ሁኔታ ይደረጋል። ሁሉም የቢሮ ኃላፊዎች፣ ርዕሰ መስተዳድሩ ይመራል። እነሱ በተገኙበት በደመቀ ሁኔታ የሚከናወን ነው የሚሆነው። በዚህ ወቅት ጠንካራ መልእክቶች ይተላለፋሉ። ከአጋርና ባለድርሻ አካላት እንዲሁም ከግብር ከፋዩ ጋር ገቢ ሰብሳቢ መስሪያ ቤቱ ተቀራርቦ የሚሰራበትን ሁኔታ ንቅናቄ ፈጥሮ መንቀሳቀስ አስፈላጊ ሆኖ በመገኘቱ ይሄ የንቅናቄ መድረክ ይካሄዳል ማለት ነው። በዚህ መድረክ እንግዲህ መልእክቶች ይተላለፋሉ። በተለይ በሚመለከታቸው ቢሮ ኃላፊዎች ወይም ደግሞ በሚመለከታቸው አካላት ሞቶች ወይም ዋና ዋና መልእክቶች ይተላለፋሉ። መፈክሩም ተራርቀን ሳይሆን ተቀራርበን፣ ተበታትነን ሳይሆን ተሰባስበን፣ ተገደን ሳይሆን ወደን የግብር ባህላችንን እናሳድግ በሚል መሪ ቃል የሚካሄድ ነው የሚሆነው። ይሄን ካልኩ በኋላ እንግዲህ ወደ ትርጉሙ ስመጣ አንድ ግብር ከፋይ ወይም ደግሞ የንግድ ስራ ገቢ ስራ ከተቋረጠ በኋላ የሚሰበሰብ ገቢ ወይም ተቋረጠ የሚባለው ትርጉሙ ምንድን ነው? አንድ ግብር ከፋይ በጽሁፍ ለገቢ ሰብሳቢ መስሪያ ቤቱ አመልክቶና ከግብር ከፋዩ የሚጠበቅበትን formality ዎች ወይም ደግሞ መስፈርቶች አሟልቶ ከንግድ ስራ ከተሰረዘ በኋላ የሚገኙ ገቢዎች ማለት ናቸው።
ስለዚህ ከዚህ ላይ ማየት ያለብን ምንድን ነው? ግብር ከፋው በጽሁፍ ለገቢ ሰብሳቢ መስሪያ ቤቱ ያመለክታል። ገቢ ሰብሳቢ መስሪያ ቤቱ ደግሞ ግብር ከፋው ስራዬን አቋርጣለሁ ወይም ደግሞ ስራዬን ንግድ ስራዬን እዘጋለሁ ብሎ ካመለከተ እነዚህን በ check ካደረገ በኋላ ግብር ከፋውን ከግብር ከፋይነት ይሰርዛል ማለት ነው።
እንግዲህ አንድ ግብር ተጀምሮ እንዲሁ ደግሞ የንግድ ፍቃዱንም ለመስራት እንደሚያገለግል ሁሉ ሲያቆምም ደግሞ የግብር የሚከፍልበት ወይም ንግድ የሚያንቀሳቅስበትን የሙያ ፍቃድ መመለስ እንዳለበት ነው ቀደም ሲል ሀሳቦት ላይ እየተረዳን ያለ ነውና ግብር ለመመለስ የግብር ፍቃድ ለመመለስ እንደው ማድረግ ያለበት ቅድመ መስፈርቶች ምንድን ናቸው? አንድ በንግዱ ዘርፍ የተሰማራ ግለሰብ።
አንደኛ የንግድ ስራ ግብሩን ለማቋረጥ ምክንያቱን መግለጽ አለበት፣ በጽሁፍ መግለጽ አለበት። ሁለተኛ ነገር ደግሞ ንግድ ድርጅቱን ሲያቆም ወይም ደግሞ ስራውን ሲያቋርጥ በእጁ ያሉ የካፒታል እቃዎች ሊሆኑ ይችላሉ። እንዲሁም ደግሞ ለምሳሌ ሸቀጣ ሸቀጥ ነጋዴ ከሆነ ያልተሸጡ በእጁ ላይ ያሉ ሸቀጦች ሊኖሩ ይችላሉ። እነዚያን መዝግቦ የካፒታል እቃዎችም ሆኑ መዝግቦ ለገቢ ተቋሙ የማሳወቅ ግዴታ አለበት። ይህን አድርጎ ስራ ማቋረጡን ገቢ ሰብሳቢ መስሪያ ቤቱ check ካደረገ በኋላ ይሄንን ገቢ ሰብሳቢ መስሪያ ቤቱ ግብር ከፋውን እስከ አለበት እስካቋረጠበት ጊዜ ያለውን አጠቃላይ ዕዳ ከተቀበለ በኋላ ወይም ደግሞ እንዲከፍል ከተደረገ በኋላ ግብር ከፋው ከግብር ከፋይነት ይሰረዛል ማለት ነው።
መልካም። እንግዲህ የዛሬ ርዕሳችን የንግድ ስራ ከተቋረጠ በኋላ በተገኘ ገቢ ላይ ግብር ስለሚከፈልበት ሁኔታ ነው የምንነጋገረውና እንግዲህ የንግድ ስራ ከተቋረጠ በኋላ የሚከፈል ገቢ አለ ወይ የሚል የብዙ አድማጮች ጥያቄ ይሆናል ብዬ አስባለሁና ምናልባት በዘርፉ ያልተሰማሩ አድማጮቻችንም ግልጽ ይሆንላቸው ዘንድ፣ ከዛ ባሻገር ደግሞ ንግድ ፍቃድ አቋርጠው የሚከፈል ነገርም መኖሩን ሳይረዱ የተቀመጡ በአግባቡም ያልመለሱ የህብረተሰብ ክፍሎች ይኖራሉና ከዛ አንጻር አንዳንድ ሀሳቦችን እያነሳን ቆይታ እናደርጋለን። ነገር ግን አድማጮች ባነሳናቸው ርዕሰ ጉዳዮቻችን ዙሪያ በ058 220 9659 እንዲሁም በ058 220 9285 ላይ ያላችሁን ጥያቄዎች በቀጥታ ማድረስ ትችላላችሁ። አድማጮች ሲገቡ በቀጥታ መካከል ላይ እናስተናግዳለን። የነሳነውን ቀደም ብለን ሀሳብ ግን እንመለስበት። አቶ ላቃቸው።
እሺ፣ ጥያቄው ምንድን ነው? አሁን እንግዲህ በምን በምን ገቢዎች ላይ አሁን ግብር ከፋው የንግድ ስራውን ካቆሙ በኋላ ቅድም ለመግለጽ እንደሞከርኩት በሁለት አይነት መንገድ ነው ገቢው ሊገኝ የሚችለው። አንደኛ ግብር ከፋው ገዝቶ ሳይሸጣቸው የቀሩ ወይም ደግሞ በ inventory on hand ወይም ደግሞ በእጁ ላይ የቀሩ commodities ሊሆኑ ይችላሉ። እነዚያ ያሉ እቃዎች ሲሸጡ ግብር ከፋው ከግብር ከፋይነት ቢሰረዝም እቃዎችን ሽጦ ገቢ ያገኛል። በዚህ ጊዜ ገቢ ሰብሳቢ መስሪያ ቤቱ በተገኘው ገቢ ላይ ገቢ ግብር ወስኖ መሰብሰብ ስላለበት በእነዚያ ላይ እንትን ይላል። ግብር ሰብስቦ ግብርና ታክስ የመሰብሰብ ኃላፊነት አለበት። ሁለተኛ ነገር ደግሞ ግብር ከፋው ከግብር ከፋይነት ከመሰረዙ በፊት ወይም ደግሞ ስራውን ከማቋረጡ በፊት የማይሰበሰቡ ገቢዎች ተብሎ የተያዙ ገቢዎች ሊኖሩ ይችላሉ። ለምሳሌ doubtful accounts ወይም ደግሞ የማይሰበሰቡ ገቢዎች እነሱን
እሺ፣ ዝግጅታችን አሁንም እንደቀጠለ ነው። አድማጭ መስመር ላይ እንዳሉ እየተነገረን ነው ያለው። ጤና ይስጥልን።
አብሮ ይስጥልን። ሰላም ነው?
እንደምን ዋሉ?
እግዚአብሔር ይመስገን ሰላም ነው።
ደህና ነን። እንተዋወቅና ጥያቄዎትን ይስጡን። የአድማጫችን ስልክ ተቋርጧል። ሀሳብ አስተያየታችሁን ደውሉልን። የንግድ ስራ ከተቋረጠ በኋላ በተገኘ ገቢ ላይ ግብር ስለሚከፈልበት ሁኔታ ነው እዚህ ስቱዲዮ ጋብዘን ሀሳብ እያሰጠን የምንገኘው። እንግዲህ በአማራ ክልል ገቢዎች ቢሮ የግብር ትምህርት ባለሙያ የሆኑት አቶ ላቃቸው ዋሌ ናቸው ሙያዊ ማብራሪያቸውን እየሰጡ የሚገኙት። ስልክ መስመሮቻችን ለማታውቁ 220 9659 እንዲሁም 220 9285 ናቸው። እንግዲህ 058 ከፊት በመጠቀም ማለት ነው። ሀሳባችን ያቋረጥነውን እንቀጥል።
እሺ፣ ሌላው ሁለተኛው ገቢ ሊገኝበት የሚችል ከንግድ ስራ ከተቋረጠ በኋላ ገቢ ሊገኝበት የሚችል ሁነት ወይም አርስት ምንድን ነው? Doubtful account ወይም ደግሞ ግብር ከፋው በስራ ላይ ያለ ወይም ደግሞ ስራ ከማቋረጡ በፊት የማይሰበሰቡ ገቢዎች የሚል account አለ። Doubtful account ወይም ደግሞ ሊሰበሰቡ የማይችሉ ገቢዎች የሚባሉ።
ጤና ይስጥልን።
ጤና ይስጥልን። እንዴት ናችሁ?
ሰላም ነዎት?
አለን አልሐምዱሊላህ። ደህና ናችሁ?
ደህና ነን። እንተዋወቅ፣ ከየት ነው የሚደውሉልን?
የዘወትር አድማጫችሁ የኑስ የሸው ከደብረ ታቦር።
እሺ አቶ የኑስ፣ የንግድ ስራ ከተቋረጠ በኋላ በተገኘ ገቢ ላይ ነው እንግዲህ ግብር ስለሚከፈልበት።
ገብቶኛል። አሁን ምን መሰለሽ፣ ግብር ለሀገራችን አንዱ የጀርባ አጥንት ነው። ሀገራችን የምትንቀሳቀሰው ከምታገኘው ግብር ላይ ነው። ግን ያ ሆኖ እያለ እየነገደ እንደ አጋጣሚ ክስረት አለ። የእውነት የመላ ሳይሆን በቁም ነገር አንዳንድ መለኞች ከሰረ ብለው እንትን የሚሉ ሊኖሩ ይችላሉ። ግን ከእውነት ላይ ሲከስር ሰውየው ግብሩን አላገኝ ቢል ምንድን ነው የሚደረገው ለማለት ፈልጌ ነው። ሚዲያው ጥሩ እየሰራችሁ ነው፣ በርቱልን።
እሺ፣ እናመሰግናለን። ያው ርዕሳችን የንግድ ስራ ከተቋረጠ በኋላ በተገኘ ገቢ ላይ ግብር ስለሚከፈልበት ሁኔታ ነው። እንግዲህ ንግዱ ተቋርጧል። ነገር ግን ግብሩን ለመገበር የሚያስችሉ እቃዎች ተሽጠው እስካላለቁ ድረስ ግዴታ ለገቢ ሰብሳቢው አካል የሚከፈል ብር መኖሩን ነው እንግዲህ ባለሙያው እያነሱልን ያሉት። ስለዛ ጉዳይ ነው እያወራን ያለ ነው።
የአቶ የኑስን ጥያቄ እዚሁ ላይ መልሼ ለመሄድ ክስረት ይኖራል ወይም ደግሞ ግብር ከፋው የንግድ ስራውን በሚያከናውንበት ጊዜ ኪሳራ ቢያጋጥመው እንዴት ነው ገቢ ሰብሳቢ መስሪያ ቤቱ ትሪት ሊያደርገው የሚችለው ነው እንደገባኝ። እንግዲህ የሂሳብ መዝገብ የሚይዙ ግብር ከፋዮች ኪሳራ ይሸጋገራል። በዚህ አመት ከከሰሩ ኪሳራው እየተሸጋገረ ይሄዳል። ስለዚህ
አንድ አድማጭ አሉን መስመር ላይ፣ እሳቸውን እንቀበልና ጤና ይስጥልን። ሄሎ ሄሎ ሄሎ።
አቤት አቤት፣ ይሰማል።
ጤና ይስጥልን።
እግዚአብሔር ይመስገን።
ማን ልበል እንተዋወቅ?
ከባህር ዳር ቆያቸው።
እሺ አቶ ቆያቸው ጥያቄውን ልቀበል።
እሺ፣ ንግድ ፍቃድ አውጥቼ ነበር የተሽከርካሪ።
እሺ፣ ቀጥሉ፣ እየሰማን ነው።
እና ንግድ ፍቃድ ግብር 1-2 አመት የንግድ ፍቃድ ግብር ከከፈልኩ በኋላ የእንትን አይደለም የንግድ ፍቃድ፣ ከዛ የግብሩን እንከፍላለን። የንግድ ፍቃዱን እድሳት ግን አላደረግንም። አሁን ወደ 4 አመት ሆኖታል። እና እንዴት ነው የንግድ ፍቃድ ግብር የምንከፍለው ከዚህ በኋላ?
ግልጽ ነው አቶ ላቃቸው። እሺ፣
የገቢ የእንትኑን ግብር እንከፍላለን። የመኪናውን ግብር በየአመቱ እየከፈልን ነው።
መልካም። ሌላ ጥያቄ ይኖሮታል?
ግብር ሌላ ጥያቄ የለኝም። ይሄ ነው ጥያቄ።
እሺ፣ እናመሰግናለን። በውስጥ መስመር ከታተሉን። ሌላ አድማጭ ካሉን በቀጥታ እንላለን፣ እንቀበላለን። ሄሎ።
ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ። ግዴታዬን እወጣለሁ መብቴንም ጠይቃለሁ። እንደ ዜጋ የድርሻዬን የኔ የምለው አሻራዬን እኔ ስወጣለሁ። ግብር ለእናት ሀገር ዋልታና ማገር ነው። ግብር ለእናት ሀገር መሆኑን
ተመልሰናል።
አቶ የኑስ አነሱት ጉዳይ ላይ እንግዲህ ገቢ ሰብሳቢ መስሪያ ቤቱ ግብር ከፋው ንግዱን በሚያከናውንበት ጊዜ ክስረት ይኖራል። ይህን ታሳቢ ያደረገ ኪሳራ ማሸጋገር የሚል እንትን አለው። ኪሳራ ያሸጋግራል። እንግዲህ በሌላ መልኩ ደግሞ ይሄ በኦዲት ከተረጋገጠና መክሰሩ ትክክለኛ መሆኑ ከተረጋገጠ እንትን የሚልበት ጉዳይ ነው ያለ። ሁለተኛ ከጊዜ አንጻር እዚህ ንግድ ፈቃድ አወጣጦች እድሳት በተመለከተ እድሳት የንግድ ቢሮ ተግባር ነው። ዞሮ ዞሮ እዚሁ ላይ መልሼ ለመሄድ ግብር ከተከፈለ ገቢዎች ግብር ከፋው ግብራቸውን አጠናቀው የከፈሉ መሆኑን በመግለጽ clearance ይሰጣል። ያን ይዞ ሄዶ እድሳት የመፈጸም የግብር ከፋዩ ኃላፊነት ነው የሚሆነው። ስለዚህ ንግድ ቢሮ ላይ የሚመለከታቸው ወይም ደግሞ ንግድ ጽሕፈት ቤት ላይ ሄደው ማደስ ይችላሉ። የእነሱ የራሳቸው ሕግ አላቸው፣ ንግድ ቢሮ ማለት ነው። በየደረጃው ያሉ ጽሕፈት ቤቶችም ይህን ያስፈጽማሉ የሚል እምነት ነው ያለኝ። እንግዲህ አቶ ቆያቸው በዚህ መልኩ ቢረዱ ጥሩ ነው። ሌላ እዚህ ቅድም ከቆምንበት ስንጀምር እንግዲህ ሁለተኛ ንግድ ስራ ገቢ ከተቋረጠ በኋላ ወይም ደግሞ የንግድ ስራ ግብር ከፋው ካቋረጠ በኋላ ገቢ የሚገኝበት አርዕስት ምንድን ነው? ይሄ doubtful account ወይም ደግሞ በግብር ከፋው በስራ ላይ እያለ አይመለስም ወይም ደግሞ ሊመለስ አይችልም ብሎ ያረጋገጠው ገቢ ሊኖር ይችላል። ለምሳሌ ብድር ሰጥቶ ሊሆን ይችላል። በዱቤ ሽጦ ብሩ ላይመለስ ይችላል። የተፈጥሮ አደጋም ሊሆን ይችላል። ያበደረው ሰው ደግሞ በምን በአቅም ማነስም ሊሆን ይችላል። የወሰደውን ብድር መክፈል ላይችል ይችላል። በተለያዩ ምክንያቶች የማይመለስ ገቢ ይኖራል። ይሁንና ያ ገቢ በፊት ያኛው እንደ expense ይያዛል። እንደ expense ይያዝና ተቀንሶ እንደማይመለስ ተደርጎ ከገቢ ላይ ተቀንሶ ከሄደ በኋላ የ doubtful account ወይም ደግሞ የማይመለስ የማይገኝ ገቢ ተብሎ ከተያዘ በኋላ ልክ ንግድ ካቋረጠ በኋላ ያ ገቢ የሚገኝበት ሁኔታ ከተፈጠረ ገቢ ሰብሳቢ መስሪያ ቤቱ እዚያ ገቢ ላይ ግብር የመሰብሰብ ኃላፊነት አለበት።
መልካም አድማጭ አሉን መስመር ላይ። ጤና ይስጥልን።
አብሮ ይስጥልን። ሰላም ናችሁ?
ደህና ነን። ማን ልበል?
አበባ አቤ ካፈሰ።
እሺ፣ ጥያቄዎት ምንድን ነው?
እሺ፣ አሁን ጥያቄ አሁን እዚህ ላይ ግብር መክፈል የማንኛውም ዜጋ ግዴታ ነው። ነገር ግን አሁን እዚህ ላይ እኔ ግልጽ ያልሆነልኝ ነገር ገና ሱቅ በደረቴ ይዘው ታች ላይ የሚሰሩ ሰው ግለሰቦችን በቃ እነሱን በግዳጅ የሆነ አሮጦ ምናምን እንደዚህ የሚይዙት ግን ትንሽ በአግባብ ቢደረግልን ነው።
መልካም፣ እንግዲህ ከርዕሳችን ትንሽ ወጣ ያለ ጥያቄ ነው። ለማንኛውም እናመሰግናለን። እሺ፣ ሌላ አድማጭ ካሉ እናስተናግዳለን።
እዚህ ላይ ብዙ አስተያየት መስጠት አያስፈልግም። ለምን ህግ አስከባሪዎች በህጋዊ መንገድ ግብር ከፋው እንዲነግድ ወይም ደግሞ በህገ ወጥ መንገድ የሚነግዱ ሳሉ እነሱን የህግ የማስከበር ስራ የተቀናጀ ይሄን የሚከታተል የራሱ የሆነ እንትን ስላለ በዚያ በኩል ቢሰጥ ነው የሚሻለው። አሁን ሱቅ በደረቴዎች ህጋዊ ነጋዴዎችን እንትን እያሉ ነው። በተመሳሳይ መልኩ ሱቅ ያላቸው ነጋዴዎችም ደግሞ እቃቸውን እያወጡ በሱቅ በደረቴ እየሸጡ በዚያም መልኩ ስላለ የግድ ህግና ስርዓት የሚያስከብሩት የሚያሯሩጡበት ሁኔታ አለ። ይሄን እንግዲህ ህጋዊ እንዲሆኑ ወይም ደግሞ መንግስት መስሪያ ቦታ ሰጧቸው ተረጋግተው ስራቸው እንዲሰሩ ቢደረግ የሁላችንም ምኞት ነው። ይሄ ቢደረግላቸው ነው እንጂ ከዚህ ያለፈ ነገር እዚህ ላይ ጸጥታ አስከባሪዎች የሚሰሩትን ስራ ትክክል ነው ትክክል አይደለም የሚለውን ነገር እኔ መስጠት አልችልም።
መልካም። ቀደም ሲል እንግዲህ አቶ ላቃቸው የንግድ ስራ ከተቋረጠ በኋላ በተገኘ ገቢ ላይ ግብር ስለሚከፈልበት ሁኔታ ነው ርዕሳችንም እኛም ደጋግመን ለአድማጮችም እየገለጽን ያለ ነው። ይሄ ነው ርዕሳችን። ነገር ግን የንግድ ፍቃድ ከተቋረጠ በኋላ በምን በምን መልኩ ነው አንድ ግብር ከፋይ ለገቢዎች ቢሮ ገንዘብ ገቢ ሊያደርግ የሚችለው? አንዱን መስፈርት ስናነሳ ነበር ቀደም ሲል ያልተሸጡ ሸቀጦች እጁ ጋር በሚኖሩበት ጊዜ ከዛ ላይ የመክፈል አካሄድ እንዳለ ቀደም ሲል አንስተውልናል። ሌላስ ቀሪ መገለጫዎች ካሉ መመሪያውንም መሰረት አድርገን እዛዛ ላይ ብናወሳ ግልጽ ለማድረግ ለአድማጮች።
አሁን አንደኛው ያልተሸጡ
ወደ ዝርዝሩ አድማጭ እንቀበልና እንመለስበታለን። ጤና ይስጥልን።
አብሮ ይስጥልን።
ማን ልበል? ከየት ነው የሚደውሉልን?
ፈንታሁን አሰፋ ከይልማና ዴንሳ።
እሺ ይቀጥሉ ጥያቄዎትን።
ጥያቄ ማለት ነው ንግድ ፍቃድ ያው ተቋርጧል። አቋርጬ ከቆየ በኋላ ያው ስራ አቋቁም ያለው ግን ንግድ ፍቃዱን ለማዘጋት ስሄድ
እሺ ይቀጥሉ፣ እየሰማን ነው።
ያለ አግባብ ትከፍላለህ የተባልኩት አቆምበት በኋላ ነበር እኔ ክፍያ መክፈል የምፈልገው። ግን በሌላው ቀን ራሱ ዙሪያ ስሄድ አሁን እስካለበት ድረስ ትከፍላለህ፣ ከዚያ ውጭ ንግድ ፍቃዱ አይዘጋም። አሁን ራሱ ይቆጥራል። ግን ንግድ ፍቃዱ የተቋረጠ በጤና ጉዳይ ነው። ግን ለሚመለከተው ያው አቅርበን ነበር፣ ግን ምንም አይነት ነገር የለውም።
ንግድህን ስታቆም በህጋዊ መንገድ ነው ያቆምከው? አሳውቀሃል ለገቢ ቢሮዎቹ ለተቋማቱ?
መጀመሪያ አላሳወኩም።
ኋላ ግን ያው ሄጄ ሳሳውቄ ስላቸው አይ ትከፍላለህ ነው ያሉ።
ከማሳወቅህ በፊት ባሉ ጊዜያቶቹ የነበረውን ሁሉ እንደምትከፍል ተነገረህ?
አዎ።
እሱ ለምን ሆነ ነው ጥያቄህ?
አዎ።
እሺ፣ ተጨማሪ ሲኖራል?
ተጨማሪ የለኝም።
እሺ፣ እዚህ ላይ መልሼ ለመሄድ እንግዲህ አንድ ግብር ከፋይ የራሱ በግብር ከፋይነት ሲመዘገብ ኃላፊነቶች አሉበት፣ እንዲሁም ደግሞ ግዴታዎችም አሉበት። ኃላፊነቶች አሉበት፣ መብቶች አሉት። መብቱ በወቅቱ ንግዱን ሲያቋርጥ በህጋዊ መንገድ ማቋረጥ አለበት። በምን ያለበትን ግብር እስከሰራበት ድረስ ያለበትን ግብር ከፍሎ ፈቃዱን ወይም ደግሞ ከንግድ መረቡ መሰረዝ ይችላል። ይህን ሳያደርግ ቀርቶ የሚሄድ ከሆነ ገቢ ተቋሙ የራሱ ክትትል ቢኖረውም እየሰራ እንደሆነ ሊወስድ ይችላል። በክትትልና በመረጃ ከደረሱበት እንግዲህ እስከሰራበት ድረስ ሊቀበሉት ይችላሉ። ዞሮ ዞሮ ወዲያውኑ ያቁም ያለው ስራያን ብሎ ማመልከት ነበረበት። ከዚያ አልፍ ሲልም ደግሞ ንግድ ፍቃዱን ወዲያውኑ መመለስ ነበረበት የሚል እምነት አለኝ። ከተወሰነ ጊዜ በኋላ ጀምራለሁ ብሎ ካሰብም ደግሞ በዚህ በዚህ ምክንያት ስራያን ያቋረጥኩ መሆኑን ብሎ ማመልከት ነበረበት። ይሄን አላረገም። እንግዲህ በወቅቱ መተማመን ነው። አልሰራውም ብሎ ከገቢ ተቋሙ ጋር እንግዲህ ገቢ ተቋሙ አጠቃላይ ገቢ ሰብሳቢ መስሪያ ቤቱ ያለው ዓላማ ምንድን ነው? ዜጎች ወይም ደግሞ ማንኛውም ሰው ባገኘው ገቢ ልክ ይከፍላል። ባልተሰራ ገቢ ወይም ደግሞ ባልተገኘ ገቢ ላይ ገቢ የመሰብሰብ ወይም ደግሞ ከግብር ከፋው ባልሰራበት ከኪሱ ከራሱ ሀብት ላይ ግብር የመሰብሰብ ፍላጎትም የለውም፣ አላማውም አይደለም። ስለዚህ ግብር ከፋው አካባቢው ካለው ገቢ ሰብሳቢ መስሪያ ቤት ጋር ቀርቦ ተነጋግሮ እስከዚህ ወር ነው የሰራው፣ እስከዚህ ወር ያልሰራውበት ምክንያት ይሄ ነው፣ ያሳማኝ ሆኖ ከተገኘ ልክ በሰራበት ብቻ ገቢውን እንደሚቀበለው ይቀበሉታል የሚል ተስፋ አለኝ። ይሄንንም ነው እስከታች ያሉ ገቢ ሰብሳቢ መስሪያ ቤቶች ተግባራዊ እያደረጉ ያሉት የሚል እንትን ያለኝ።
አዎ፣ በዚህ አጋጣሚ በማወቅም ይሁን ባለማወቅ አንዳንዴ በንግዱ ዘርፍ የተሰማራው የህብረተሰብ ክፍል ንግድ ሲጀምር ፍቃድ እንደሚያስፈልግ ሁሉ ንግዱ ሲቋረጥም ለንግድ ሰጪ ወይም ደግሞ ለአገልግሎት ፍቃድ ለሚሰጠው አካል የማሳወቅ ግዴታም እንዳለበት በዚሁ አጋጣሚ መረዳት እንዳለበት ነው እንግዲህ ከእርሶም እየተከታተልን ያለ ነው። እሺ፣ ዝግጅታችን አሁንም ይቀጥላል። እንግዲህ ለሚኖራችሁ ሀሳብ አስተያየት፣ ግልጽ ያልሆኑ በተለይ ቀደም ሲል እንደተነሱ አሰራሮች በማወቅም ይሁን ባለማወቅ የሚፈጠሩ ስህተቶችን በምን መልኩ እንደሚታረሙና ሕግን አውቀን መስራት የምንችልበትን የአሰራር ልማድ በዚሁ አጋጣሚ ክህሎት የምናገኝበት መድረክ ነውና ደውሉልን እንላለን። አሁንም ሀሳባችንን እንቀጥላለን።
እንቀጥላለን። እንግዲህ ካለንበት እንዴት ሊሰበሰብ ይችላል የሚለውን ቅድም የገለጽኩት አንደኛ በእጁ በግብር ከፋው በእጁ ላይ ያሉ የካፒታልና እንዲሁም ደግሞ ያልተሸጡ inventory ወይም ደግሞ እቃዎችን ሲሸጥ ነው። ሁለተኛ ነገር ደግሞ ያልተሰበሰበ ግብር ከፋው በወቅቱ ስራ ላይ ያለ ሊሰበሰብ አይችልም ብሎ ያሰበው ወይም ደግሞ doubtful account የሚባለው ሊሰበሰብ አይችልም የተባለ ገቢ ንግድ ፈቃዱን ከሰረዘ በኋላ ሲሰበሰብ በዚያ ላይ የተገኘ ገቢ ነው። ይሄ እንዴት ይወሰናል ብለን ስናይ እንግዲህ ገቢ ሰብሳቢ መስሪያ ቤቱ አንደኛ የተሸጡ እቃዎች ዋጋቸው እንትን ካላለ ግዥን እቃዎች የተገዙበትን ወደ ሽያጭ በመቀየር ገቢውን ማግኘት ይቻላል። ሁለተኛ ነገር ለግብር አወሳሰን ያመች ዘንድ በተለይ የተሸጡት እቃዎች ሂሳብ መዝገብ ለሚይዙ ግብር ከፋዮች ከሆነ ደግሞ እነዚያን ልክ ሰነዱን ወይም ደግሞ የግዢ voucher ኡን፣ የሽያጭ voucher ኡን፣ purchase voucher ኡን ያንን እንደ ሰነድ ተጠቅሞ ግብር መወሰንና መሰብሰብ ይቻላል። አሁን ይሄ ሲሆን እንግዲህ ማንኛውም ቫት ተመዝጋቢም ይሁን ደረጃ ሶስቱም ደረጃዎች ላይ ሀሌታው ሀ ለ ሐመሩ ሐ የሚሆን ከንግድ መዝገቡ ወይም ደግሞ ከነጋዴነት ከተሰረዘ በኋላ ግብር ከፋው ከንግድ ከወጣ በኋላ ወይም ደግሞ ገቢ ካቋረጠ በኋላ የሚሰበሰብ ገቢ TOT ነው የሚከፈልበት።
ምን ማለት ነው?
Turnover tax ወይም ደግሞ 15% ሳይሆን 10% እና 2% ነው የሚከፈልበት በታክስ ደረጃ። በፍሬ ግብር ደረጃ ደግሞ ይሄ ይሆናል። የካፒታል እቃዎች በሚሸጡበት ጊዜ ደግሞ በተለይ የካፒታል እቃዎች በሚሸጡበት ጊዜ እነዚህ book value ወይም ደግሞ የመጀመሪያ የተገዙበት እቃ አለ፣ accumulated ሲቀነስ accumulated depreciation የሚባል አሰራር አለ። ይሄኛው የተጠራቀመ የእርጅና ቅናሽ ተቀንሶ የሚቀረው residual value ወይም ደግሞ book value የሚባል አለ። የተሸጠበት ዋጋ ከተሸጠበት ዋጋ ላይ ያንን book value የሚባለውን ወይም ደግሞ የመጨረሻ የቀረውን አድርጎ በዚያ በቀሪው ላይ ታክስ እንትን ፍሬ ግብር ተሰልቶ እንደሚሰበሰብ ይሄ ግንዛቤ ሊኖር ይገባል የሚል እንትን ያለኝ አጠቃላይ።
መልካም አድማጮቻችን፣ በአማራ ብዙኃን መገናኛ ድርጅት ከአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ ጋር በጋራ የሚቀርብላችሁ ሳምንታዊ የገቢያችን መሰናዶን ነው እያደመጣችሁ የምትገኙት። ዝግጅታችን እስከ 10 ሰዓት ድረስ ይቀጥላል። አሁን ካሉን ሰዓት እንግዲህ 10 ደቂቃ ያህል ይቀረናል። እያነሳን ያለነው ርዕስ ደግሞ የንግድ ስራ ከተቋረጠ በኋላ በተገኘ ገቢ ላይ ግብር ስለሚከፈልበት ሁኔታ ነው እየተነጋገርን ያለ ነው። እንግዲህ አንድ በንግድ ስራ የተሰማራ ባለሙያ የንግድ ፍቃዱን ሲመልስ ቀሪ ዝርዝር ስራዎችም እንደሚቀሩ ነው። መለስኩ ብሎ ማቆም እንደማይቻል፣ ከዛም ባሻገር ደግሞ ገቢ መስሪያ ቤቱ ከተቋረጠው የንግድ ስራ ላይ ገቢ ማግኘት የሚችልባቸው እድሎች እንዳሉ ነው እንግዲህ ከባለሙያው ከአቶ ላቃቸው ዋሌ እየተከታተልን የምንገኘው። እንግዲህ በዚህ የህብረተሰቡ ግንዛቤ ምን ይመስላል? በተለይ ንግድ ካቋረጡ በኋላ ተያያዥ የሚከሰቱ ችግሮች ምንድን ናቸው? እንደ ክልላችን ተጨባጭ ሁኔታ የሚሉትን ሀሳቦች ብናነሳ ብዬ ነው።
አሁን ብዙ ጊዜ ያሉት እንቅስቃሴዎች ምንድን ነው? በተለይ እነዚህ የሂሳብ መዝገብ የሚይዙ ግብር ከፋዮች ንግድ ይጀመራል። ተጀምሮ ብዙ ጊዜ ሊሄድ ይችላል። በአጋጣሚ ደግሞ የሚቋረጥበት ሁኔታ ይኖራል እና እነዚህ ሲቋረጡ አጋጣሚዎች ይኖራሉ። ሙሉ ለሙሉ እቃዎች ተሽጠው፣ ካፒታል እቃዎችም ተሽጠው በግብር ከፋው እነዚያን እንትን ካለ በኋላ የሚዘጋበት ሁኔታ ይኖራል። On እያለ ሳይዘጋ ማለት ነው። በሌላ መልኩ ደግሞ የተወሰኑ እቃዎች በእጁ ላይ እያሉ እንዲሁም capital asset ኦች እነዚህ የመስሪያ እቃዎችም እያሉ ንግድ ፈቃዱን ሊመልስ ይችላል። እነዚህ ሁኔታዎች ሲያጋጥሙ እንግዲህ አሁን ቅድም ስንወያይበት የቆየነውን በተለይ ሲሸጡ ምን መሆን አለበት፣ እንዴት መወሰን አለበት የሚለውን ተግባራዊ የሚደረግበት ሁኔታ ነው ያለው። ግብር ከፋውም አብዛኞቹ ግንዛቤው አላቸው። ደግሞ ግንዛቤው እንዲኖራቸውም እንግዲህ ጥረት እያደረግን ነው ያለ። ብዙዎቹ ሂሳብ አዋቂዎች፣ ግብር ከፋዮችም እነዚህ ትላልቅ የሚባሉ ግብር ከፋዮች በተለይ የሂሳብ መዝገብ የሚይዙት በዚህ ላይ ግንዛቤው አላቸው። ይህን ግንዛቤ መሰረት አድርጎ ግብር እየሰበሰብን ነው ያለን። ለወደፊትም ይህን የምንሰጠውን የግንዛቤ ማስጨበጫ ትምህርት አጠናክረን እንቀጥላለን። በአካልም ይሁን በስልክም ብንጠይቅ ደግሞ መልስ እንሰጣለን። በዚህ ዙሪያ ላይ ግንዛቤ ማግኘት የሚፈልግ ግብር ከፋይም ቢኖር ያው በበራሪ ወረቀትም በፌስቡክም እንዲሁም ደግሞ በስልክም ግንዛቤ ለመፍጠር ጥረት እያደረግን ነው። አሁን እዚህ ላይ የክልሉን ተጨባጭ ሁኔታ ስናይ ሙሉ ለሙሉ ተደራሽ አድርገን ይሄ ግንዛቤ ሁሉም ግብር ከፋይ እንዲኖረው አድርገናል የሚል እምነት የለንም። ጥረት እያደረግን ነው፣ እየሰራን ነው። Ongoing የሆነ ስራ ስለሆነ ይህን ሌሎችም ግንዛቤ እንዲኖራቸው ለወደፊትም በሌሎች የማስተማሪያ ዘዴዎችን በመጠቀም እናስተምራለን። አሁን ግን ብዙዎቹ ግንዛቤው አላቸው፣ የተወሰኑት ደግሞ የሌላቸው እንደሚኖሩ ይጠበቃል።
ምናልባት ከደረጃ መለያየት ጋር ለምሳሌ ደረጃ ሐመር ውሃ አሁን በዚህ የንግድ ስራ ከተቋረጠ በኋላ በተገኘ ገቢ ላይ ግብር የሚከፍሉበት አጋጣሚ አለ ነው ወይስ እንደየዘርፉ ይለያያል? አንዳንዴ ምናልባት ይሄ ከ500,000 ብር በታች የሆኑ የህብረተሰብ ክፍሎችና ከዛ በላይ የሆኑ ግብር ከፋዮች ከዚህ ከገቢ መስሪያ ቤት ጋር ንግድ ከተቋረጠ በኋላ የሚከፈሉ ነገሮች ከዘርፉ ጋር በተለያየ የሚኖርበት አጋጣሚስ ምናልባት ካለ?
አሁን እንግዲህ የደረጃቸው ጉዳይ ሳይሆን እነዚህ ስንጠቅሳቸው የነበሩ እቃዎች ለምሳሌ ያልተሸጡ እቃዎች ካሉ ንግዱ ሲቋረጥ ወይም ደግሞ ፈቃዳቸውን ሲመልሱ ንግዱ ሲቋረጥ ያልተሸጠ እቃ ካለው ሐመሩ ሐም ይሁን በዚያ ላይ ያን መሰረት አድርጎ ገቢ ሰብሳቢ መስሪያ ቤቱ ግብር ይሰበስባል። ለሚሆን ሀሌታ ውሃም ቢሆን በዚህ መልኩ የሚሆንበት ሁኔታ ነው ያለ። ስለዚህ እዚህ ላይ የደረጃቸው ሳይሆን ገቢ ከንግድ ፍቃዱን ወይም ደግሞ ስራውን ካቋረጠ በኋላ ገቢ አግኝቷል አላገኘም የሚለው እንደ መስፈርት ይወሰዳል።
ያው እኛ እንግዲህ ሁሌም ለአድማጮቻችን የተለያዩ ሀሳቦችን በምናጋራበት ጊዜ ቀድሞ ሀሳቡን የሚረዳ የህብረተሰብ ክፍል አለ በፍጥነት፣ አንዳንዴም ደግሞ ሀሳቡ ግልጽ የማይሆንለት የማህበረሰብ ክፍል አለ። በተለይ ንግድ ሩጦ የማይገባበት ሩጦም የማይወጣበት መሆኑን ነው በነበሩን ቆይታዎቻችን እያወሳን ያለ ነውና በተለይ በዘርፉ ንግድ ከተቋረጠ በኋላ በምን በምን መልኩ መቋረጥ አለበት መግቢያችን ላይ ስናወሳ የነበረውን አጽንኦት ቢሰጡ ብዬ ነው። ምናልባት ዘግይቶም የገባ የተከታታዮቻችን ሊኖሩ ይችላሉ አድማጮቻችን። ስለዚህ የንግድ ፍቃድ ከተቋረጠ በኋላ በምን መልኩ ነው መርሁን ጠብቀው አቋርጠዋል የሚባሉ በዘርፉ የተሰማሩ የህብረተሰብ ክፍሎች?
አሁን እንግዲህ የንግድ ፍቃድ ወይም ደግሞ የንግድ ስራ ተቋረጠ የሚባለው የንግድ ስራ ሊቋረጥበት የሚችል የራሱ የግብር ከፋዩ ምክንያቶች ይኖሩታል። ይሄ ሲደረግ ግን ግብር ከፋዮች በጽሁፍ ማመልከት አለባቸው። ያቋረጡበትን ቅድም ለመግለጽ ሞክሬያለሁ። ይሄ ከተደረገ በኋላ ገቢ ሰብሳቢ መስሪያ ቤቱ ግብር ከፋዩ ንግድ ስራውን ሲያቋርጥ ሲሰራ የነበረውን ግብር መክፈል አለበት። ሙሉ ለሙሉ ከከፈለ፣ ካልከፈለ እንዲከፍል ይደረጋል ማለት ነው። ሙሉ ለሙሉ መክፈል አለበት፣ በጽሁፍ ማስታወቅ አለበት። እንደገና ደግሞ በእጁ ላይ ያሉ እቃዎች የተሸጡ ያልተሸጡትን የተሸጡትን ገቢ ይከፈልባቸዋል መዝግቦ already ከማቋረጡ በፊት ባለው በጀት አመት እንዲካተቱና ግብር እንዲከፈልባቸው ይደረጋል። ያንን ሙሉ ለሙሉ እንዲከፍል ይደረጋል ማለት ነው። ያልተሸጡትን ደግሞ እያንዳንዱን መዝግቦ ያቀርባል። ያኔ ግብር ሰብሳቢ መስሪያ ቤቱ ከንግድ እንዲሰረዝ ወይም ደግሞ የንግድ ስራውን እንዲያቆም የሚደረግበት ሁኔታ ነው ያለው።
ያው እንግዲህ በክልላችን በእያንዳንዱ ክፍለ ከተሞች ይህ አገልግሎት ይሰጣል በየቀበሌዎቹ። መጨረሻ ላይ ግን ንግድ ፍቃዱን በሚመልስበት ጊዜ ንግዱን ፍቃድ ሲያወጣ ከሄደበት ከዋናው መስሪያ ቤት ሂዶ የሚያስገባው ወረቀት ይኖራል ወይስ እዛው ቀበሌ ላይ ባለበት ቦታ ላይ ያቆማል? ያለውን ነገር ከጨረሰ በኋላ ምናልባት ቀጣይ ሂደቶች ካሉ ያንንም ማህበረሰቡ አውቆት ቀጣይ ስራዎችን እንዲያከናውን
አሁን እንደ ገቢዎች clearance ነው የሚሰጠው። ንግዱን ፍቃድ የሚሰጠው ወይም ደግሞ የንግድ ስራውን እንዲያከናውን ፍቃድ የሚሰጠው ንግድ ቢሮ ነው እና በየደረጃው ያሉ ናቸው። ገቢዎች ያለባቸውን ግብር ወይም ደግሞ አጠናቀው ከፍለዋል የሚል clearance የሚባል ይሰጣል። ከዛ በኋላ ንግድ ከፍቃድ ካወጡበት ንግድ በሚመለከተው ንግድ ጽሕፈት ቤት ሄደው ፍቃዳቸውን ይመልሳሉ ማለት ነው። ከዛ በኋላ ይሄን ፍቃዳቸውን መለሱ ማለት ከንግድ ስራ ተሰረዙ ማለት ነው። ከዚያ በኋላ ገቢዎች የሚሰበስበው ገቢ አይኖርም። ንግድ ግን ሂደው እንትን የሚሉት ገቢዎች ሊያደርግ የሚችለው ይሄ ግብር ከፋይ በግብር ከፋይነት ተመዝግቦ ባከናወነው ስራ ላይ መክፈል ያለበትን ወይም ደግሞ የተሰጠውን ኃላፊነት ወይም ግብሩን አጠናቆ ከፍሏል የምትል እንትን ነው የሚሰጠው ማለት ነው።
ቆይታችንን እንግዲህ እያጠናቀቅን ነው። ምናልባት ቀረ ብለው የሚያስቡት በዛሬ መርሃ ግብራችን ማህበረሰቡ ወይም አድማጮች ሊይዙት ይገባል ብለው የሚሉት ካለ በአንድ ደቂቃ ሀሳብ እንሰጣለን። አለበለዚያ እያቋጨን ነው።
እሺ፣ አሁን ግብር ከፋው እንግዲህ የንግድ ስራን ማከናወን እንዳለ ሁሉ ያው በተለያዩ ምክንያቶች ሊያቋርጥ ይችላል። ይሄ ንግድ ስራ ሲቋረጥ ደግሞ መመሪያውን መሰረት አድርጎ የንግድ ስራቸውን ማቋረጥ እንዳለባቸው ነው መጨረሻ ላይ የምሰጠው አስተያየት። አመሰግናለሁ።
መልካም አድማጮቻችን፣ እንግዲህ ከ9 ሰዓት ከ25 ጀምሮ ለ10 ሰዓት እንግዲህ የተወሰኑ ደቂቃዎች ናቸው የቀሩን። በአማራ ብዙኃን መገናኛ ድርጅት የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ በጋራ እንግዲህ ሳምንታዊ መሰናዶዎችን ነው ለ30 ደቂቃ ያህል ወደ እናንተ ሲደርስ የነበረው። እዚህ ስቱዲዮ ደግሞ ተገኝተው ሙያዊ ማብራሪያቸውን ሲያደርሱልን የነበሩት አቶ ላቃቸው ዋሌ ናቸው። የግብር ትምህርት ባለሙያ ናቸው። ሳምንት ደግሞ እናንተን ያስተምራሉ፣ በዘርፉ እውቀት ያስጨብጣሉ የምንላቸውን ርዕሶች ይዘን እንመለሳለን። ከቀሪ ጣቢያዎቻችን ዝግጅቶች ጋር መልካም ጊዜ ይሆንላችሁ።
ገቢያችን። ይህ ፕሮግራም የአማራ ክልል ገቢዎች ቢሮ ከአማራ ብዙኃን መገናኛ ድርጅት ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው።
በፕሮግራሙ የንግዱን ማህበረሰብ የግንዛቤ አድማስ የሚያሳድጉ ርዕሰ ጉዳዮች ይዳሰሱበታል። ገቢያችን።